የፊልጵስዩስ መጽሐፍ ሐዋርያው ቅዱስ ጳውሎስ ከጻፋቸው ከ14ቱ መጽሐፍ አንዱ ነው። ሐዋርያው ቅዱስ ጳውሎስ ወደ አራት መጽሐፍቶችን በእስር ቤት ውስጥ በቁም እስረኛ ሆኖ በሮማ ሀገር በእስር ቤት የጻፋቸው መጽሐፍቶች አሉ። የቁም እስረኛ ነው። እንደውም የፊልጵስዩስ መጽሐፍን ከጻፈ በኋላ ከጥቂት ጊዜ በኋላ ነው ነፍሱ መስዋዕት ሆና የሞተችው። የሚገርማችሁ ግን ፊልጵስዩስን ስታጠኑ ከእስር ቤት የተጻፈ ሳይሆን ቆንጆ palace ውስጥ እየኖረ ጁሱን እየጠጣ በጣም ጥሩ ምግብ comfort area ላይ ቁጭ ብሎ የጻፈው ደብዳቤ ነው የሚመስለው። ለምን ካላችሁ ስለ ደስታ በጣም ያወራል። 16 ጊዜ በጌታ በኢየሱስ ክርስቶስ ምን ይበላችሁ ደስ ይበላችሁ እያለ ይናገራል። እንግዲህ ይሄንን ወር በፊልጵስዩስ መጽሐፍ ነው የምንጀምረው ማለት ነው። ፊልጵስዩስ ከተማዋ በጣም ትንሽ ናት። የሟርተኝነት መንፈስ ያለባት ሴት ለመጀመሪያ ጊዜ መንፈሱ ጮሆ የወጣው እዚህ ከተማ ነበር። የኢየሱስ ስም በታላቅ ጉልበት በታላቅ ኃይል የተነገረበት፣ እነ ሊዲያ ልበ ቅኖች የእግዚአብሔርን ነገር የሚወዱ ሰዎች በወንጌል የተወረሱበት ከተማ ነበር። Supporter ኦች ናቸው። ደግሞ የፊልጵስዩስ ሰዎች አንድ መለያ ያላቸው ምንድን ነው ካላችሁኝ፣ generous ናቸው፣ ሰጪዎች ናቸው። መልእክቱ የተጻፈው ቶሎ ብዬ ልናገር ለማመስገን ነው። የመጀመሪያ በወንጌል ምክንያት ታስሮ በጣም ብዙ ጊዜ support ያደርጉታል እና ወንጌልን አብራችሁ ከኔ ጋር ሰራችሁ። ዘንድሮ አንድ የሚበዛልን መንፈስ ይሄ ነው። ጩሁና አሜን በሉ። ሐዋርያው ቅዱስ ጳውሎስ እንዲህ ይላቸዋል፣ አሁን እንዳገኘው ወይም ፍጹም እንደሆንኩ አልቆጥርም ራሴ። ይሄንን የሚለው ማን ነው ካላችሁኝ፣ በወንጌል ምክንያት የታሰረ ጳውሎስ። ስታዩኝ ሙሉ ሰው እንዳልመስላችሁ ወይም የጨረስኩ እንዳልመስላችሁ፣ መጨመር ፈልጋለሁ፣ መዘርጋት ፈልጋለሁ። ዛሬ አንድ ሰው በኢየሱስ ስም አይበቃኝም ብሎ ከዚህ ይወጣል። የጳውሎስን ሕይወት ባጭሩ ብትዳስሱ አሁን አልያዝኩትም፣ አሁን ገና ነኝ፣ አሁን ፍጹም አይደለሁም ሲል እንዴ ከፍ ብላችሁ ስታነቡ ከዕብራዊ ዕብራዊ ነኝ ይላችኋል። በስምንተኛ ቀን የተገረዝኩ፣ በጽድቅ ብትጠይቁኝ እኔን የሚያክል የለም ፈሪሳዊ ነበርኩ ይላችኋል። በትምህርት ብትጠይቁኝ የገማልኤል እግር ስር ቁጭ ብዬ መጽሐፍ ቅዱስን ያነበብኩ ነኝ። ይሄ ሰውዬ ምን አይነት ሰው ነው? 40 ዓመት በፊት በአረብ ምድረ በዳ ሰው ሊሰማ ያልቻለውን ቋንቋ የሰማው ነኝ። ይሄ ጳውሎስ ገና ነኝ ይላል። ዛሬ አንድ ሰው በኢየሱስ ስም ይሄ ጠገብገብ የሚለውን መንፈስ ሰብሮ ይወጣል። 10 ዓመት ስታስቆጠሩ በቃ I'm okay church ውስጥ አገለገልኩ፣ ደፋ ቀና አልኩ፣ በቃኝ የሚለውን መንፈስ ሰብራችሁ ትሄዳላችሁ። ግዴላችሁ አሜን በሉ። አንዳንዱ አንድ ዙር አስራት የሰጠ ጊዜ ይጨርሳል። አይበቃም። ቀኑም የመስጠት ስለሆነ ትጨምራለህ። ግዴላችሁ አሜን በሉ። አንድ አጋንንት ያወጣን ጊዜ አንዳንዶች ጠገብገብ ብለናል። ከኔ ሌላ ማን አለ? እጅ ጭኖ ከፈወሰማ አለቀ። ጳውሎስ በእጁ ታምራት ሆኗል። ጨርቁ ሙታንን አስነስቷል። አጋንንትን አስጮኋል። ይሄ ጳውሎስ ነው። አልያዝኩም። ለምንድን ነው እንዲህ የምትለው? እግዚአብሔር በክርስቶስ እኔን የያዘበትን ሳይ ገና ነኝ። እሱ እኔን የያዘበትን እይዛለሁ ብዬ እፈጥናለሁ። ዛሬ አንድ ሰው አሜን ይበል። እኔ ምለካው ከሄድኩበት ሀገር ጋር አይደለም። እኔ ምለካው ያገለገልኩትን መድረክ አይደለም። የፈወስኩትን ሰው አይደለም። እኔ ምለካው እግዚአብሔር በክርስቶስ እኔን የያዘበትን ሳይ ሁሌ ገና ነህ ይለኛል። ስለዚህ አንድ ነገር አደርጋለሁ። ዛሬ የምታደርጉት ብዙ አይደለም፣ አንድ ነገር። ዛሬ አንድ ሰው አንድ ነገር አድርጎ ይወጣል። ምን ያደርጋል? የኋላዬን እየረሳሁ የፊቴን ለመያዝ እዘረጋለሁ። መጨመር ካለን የምንጨምረው ከአንድ ነገር ወደ ሌላ ነገር። ሐዋርያው ጳውሎስ በቃኝ ማለት ይችላል። በእውነት ነው። በ major one ተብሎ ወይም ዋና ተብሎ ሰዎች ከበውት በአልባሽ መልበስ በአጉራሽ መጉረስ ይችላል። እኛ ዘመን ላይ ቢመጣ እንደዛ ነው የሚሆነው። ምንጣፉም ያነጠፍለት አለ፣ ገብቶሃል? ይንከባከቡት። ምክንያቱም ሙታን አስነስቷል። ገና እኮ ነኝ ይላል። አሁንም baby ነኝ ይላል። የሚጨምር አለ። ክርስቶስ ኢየሱስ እኔን ሲይዝ ደማስቆ መንገድ ላይ ምን ብሎኛል? ስሜን ትሸከማለህ። የያዘኝ መያዝ አለ። ሐናንያን ወደ እኔ ልኮ የወንጌል አገልጋይ ይሆናል ብሎኛል። ገና ከተማ መናወጥ አለበት። ገና በእኔ ጸሎት ሰዎች መዳን አለባቸው። ገና በእኔ አገልግሎት ሰው ማረፍ አለበት። አሜን በሉ ጩሁና። ገና በ River of Life አገልግሎት ሚሊዮኖች ወደ እግዚአብሔር መጨመር አለባቸው። አይበቃችሁ፣ አይበቃችሁ። እግዚአብሔር ነው ያለኝ። አይበቃንም። ልባችን ይጨምር፣ መንፈሳችን ይዘርጋ። እግዚአብሔር እንደዚህ እያለ ነው። አልያዛችሁትም ገና፣ አልገባችሁበትም ገና። ከዛሬው ይልቅ የነገው ይበልጣል።
ከትናንትናው ይልቅ የፊታችሁ ይበልጣል። እና ምን ማድረግ አለባችሁ? ማድረግ ያለባችሁ ትናንትን ተዉት። ትናንትናዬን ረሰዋል። የደከማችሁ እርሱት ድካማችሁን። የበረታችሁ የ2014 ብርታታችሁን ተዉት። በቃ እሱ already አልፏል። ዛሬ ሌላ ቀን ነው። ዛሬ ጨምራለሁ። ትናንት የጸለያችሁ እንኳን ጸለያችሁ፣ ዛሬም ለመጸለይ ተዘርጉ። ትናንት የሰጣችሁ እንኳን ሰጣችሁ፣ ዛሬም ለመስጠት ተዘርጉ። ሃሌሉያ። ትናንት ወንጌል የሰበካችሁ ደግ አረጋችሁ። ጎናችሁ ያለውን እግዚአብሔር እንዲህ እያለ ነው፣ አይበቃህም። ጸልየህ አልጨረስክም፣ አገልግለህ አልጨረስክም፣ ሰጥተህ አልጨረስክም፣ ጸልየህ አልጨረስክም፣ ሰብከህ አልጨረስክም። አሜን አሜን። እቺ ቤተ ክርስቲያን በማስተማር ትጨምራለች፣ በማገልገል ትጨምራለች። እንዴት ካላችሁ ልቀቁ የትናንትን ነው። የሰው ልጆች መሰረታዊ ችግር ምንድን ነው ካላችሁኝ በትናንትና መያዝ። በጣም ብዙዎቻችሁን ሰይጣን የሚከሳችሁ ትናንት በበደላችሁት። እኔ እኮ ሌላ ሰው ነኝ ዛሬ፣ አንተ እኮ ሌላ ሰው ነህ ዛሬ። አምና በሰራኸው ጌታ ኢየሱስ ዘንድሮ አይከስህም። የወንድሞች ከሳሽ ተጥሏል ተብሎ ተጽፏል። ጩኹና አሜን በሉ። አንተ በክርስቶስ አዲስ ሰው ነህ፣ አዲስ ማንነትን ያለ አሜን በሉ። ግድ የላችሁ። ስለዚህ ልታገለግሉ ስትሉ ሞራላችሁ የሚሰበር፣ ስቀውብኛል፣ አይከናወንም ተብያለሁ፣ ሞክሬ ሞክሬ ምመራው የነበረው ህብረት ፈርሷል፣ choir ኡ አልደራጅ ብሎኛል፣ ስለዚህ አልችልም እንዳትል እንደገና ማደራጀት ትችላለህ። ልሰብክ ስል አንዱ በጥፊ ብሎኝ mood ኤን ሁሉ ሰርቆታል። ዝም ብለህ አገልግል፣ የወንድም ድምፅ ይወጣል። ጎናቻል ዘንድሮ በሉት ተካፋይ ብቻ አትሆንም። አንተን መድረክ ላይ አያለሁ፣ ጎዳና ላይ አያለሁ፣ church ውስጥ አያለሁ። ግዴላችሁም አሜን በሉ። እግዚአብሔር የነገረኝን ነው የምነግራችሁ። የመጨመር ዓመት ሲባል የምትጨምረው አንዱን ነገር ትተህ ነው። የምትተወው ምንድን ነው? ትናንትናን፣ ውድቀትን፣ ድካምን፣ discouragement ን ተወው። ዛሬ ሌላ ቀን። እግዚአብሔር ሌላ እድል ይዞ ይመጣል። ሌላ ቅባት ይዞ ይመጣል። ሌላ ኃይል ይዞ ይመጣል። ዛሬ አሜን ብሎ ለሚቀበል ይሄ ኃይል በላዩ ላይ ይጨመርበት በኢየሱስ። ብርታት ጨምራለሁ ካለ ጨማሪው እሱ ነው። በቃ አንተ ምን አገባ? ጉልበቱ ያንተ አይደለም፣ ጸጋው ያንተ አይደለም። ይረዳሃል፣ ትጨምራለህ። ሰዎች የሳቁብህ አለ፣ እርሳው። የከሰረ ሱቅ አለ፣ እርሳው። አልሰራም አትበል። ዛሬ እንደገና ለመስራት ትነሳለህ። የተዘጋ ቢዝነስ አለ፣ እርሳው። እግዚአብሔር እንደገና የሚያስጀምር አምላክ ነው። ሮጠህ የከሰርክበት ጉዳይ አለ፣ እርሳው ትናንትናን። እግዚአብሔር ወደፊት ያዘረጋሃል። ዛሬ ወደፊት ከመዘርጋት በፊት መርሳት ያስፈልጋል። መርሳት አንዱ ገጸ በረከት ነው። Mind ኣችን ሁሉን ነገር save አድርጎ ቢያስቀምጥ ጌታ እንዴት ይቅር እንዳለ ባትረሳ፣ ያ ወንድምን እንዴት አድርገህ እንደሰደብከው ራሱ ባትረሳ፣ ስድቡ አእምሮ ላይ እየመጣ እኮ ልዘምር ስትል እንዲህ ብለህ እንዲህ ነው የምትቀረው ሳታጨበጭብ። በጎ መርሳት አለ። ምን አይነት? መከራን መርሳት፣ ድካምን መርሳት፣ ትናንትናን መርሳት። አሜን በሉ። ግድ የለም። የበደላችሁንም መርሳት፣ የሳቀባችሁን መርሳት፣ ትናንት discouragement ያደረጋችሁን እርሱት፣ ግድ የለም። ሞክራችሁ የተበላሸውን ያንንም እርሳው፣ ግድ የለም። ዛሬ ሌላ ጊዜ ነው። አሁን እጆች ወደፊት ይዘረጋሉ። አሁን ወደ አዲስ ክብር ትገባለህ። አሁን ወደ አዲስ አገልግሎት ትዘረጋለህ። መጽሐፍ ቅዱስ የሚናገረው የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። ለምን? እነሆ አዲስን ነገር አደርጋለሁ። እርሱ መቼ ይበቅላል? አሁን ይበቅላል። አዲሱ ነገር ላይ ተዘርግተህ የምትገባው ትናንትን ስትረሳ። ደውሎ ራሱ አንድ ሰው ይቅርታ ሲል ምንድን ነው ነው የምትለው? Bible ሲናገር መከራህን ይላል እንዳለፈ ውሃ ትረሳው። ዳግመኛ ምን አትለው፣ አታስበውም። ልባርካችሁ። 2014 2013ን ያሳለፋችሁትን discouragement እንዳለፈ ውሃ ትረሱታላችሁ። ጳውሎስ አልደረስኩም አልክ። አዎ፣ ለምንድን ነው አልደረስኩም ያልከው? ጌታ እኔን ከያዘበት አንጻር ሳይ ገና ነኝ። ሰዎች ከሚሰጡኝማ major one ነኝ። አንዳንድ ሰው ያሞቅሃል በሌለህበት። ገና አንድ ስብከት በኢየሱስ ይልሃል። በቃ የጨረስክ ይመስላል። እንዳይሸውድ አንዳንድ ሰው ኢትዮጵያዊ በተለይ እንደ ሰንደቅ ዓላማ ነው የሚያወጣ። Man of God, man of God እያለ ያወጣል። ኢትዮጵያ ኢትዮጵያ የድሮ መዝሙር እንደሚል ቀጥሎ ሁሌ መድረክ መቼም አይሳካም። አንዳንዴ ደግሞ ሰማይ ናስ ምድር ብረት ሊሆን ይችላል። ጸልየህ መተህ ራሱ ምክንያቱም ካንተ አይደለም። ወረደ ወረደ፣ ቀነሰ ቀነሰ ይላል። ከዛስ አንተ ወጣ ወጣ ላይ እነሱ ላይ ከንትን ካልክ ወረደ ላይ አብረህ ትወርዳለህ። እና ሙገሳ እንደው እንዳያዘናጋችሁ። በተለይ እኛ ሀገር ያለው ሙገሳ extreme ነው ታውቃላችሁ። አገልግሎት ላይ ብቻ አይደለም፣ ኑሯችሁ ላይ፣ ኢኮኖሚያችሁ ላይ፣ ስራችሁ ላይ፣ አካሄዳችሁ፣ ሰፈራችሁ ላይ እስቲ check አድርጉ። የእኛ ህብረተሰብ ቶሎ ሞቅ ሞቅ ያደርግና ድባቅ ነው የሚመጣ። ስለዚህ በጣም wise መሆን አለብን። እርሳው፣ ተው፣ ያሞቀውም እርሳው። ለምን የተያዝኩበት አለ።
ያንተ መለኪያ የሰው አንደበት አይደለም። ያንተ መለኪያ አሜንታና ጭብጨባ አይደለም። ጉባኤው ሞቅ አይደለም፣ like አይደለም፣ comment አይደለም። ያንተ መለኪያ የተያዝኩበትን ይዤዋለሁ ወይ? ክርስቶስ እኔን የያዘበትን ያንን ይዤዋለሁ ወይ? በቃሉ የሚባል ልጅ ክርስቶስ ሲፈልግ እሱን ሲያሰማራ ራእዩ ላይ ያስቀመጠውን ያንን ጎል አግኝቼዋለሁ ወይ? አንቺን ሲፈልግሽ እግዚአብሔር ምን ብሎ ነው የጠራሽ? እሱን አግኝተሽዋል ወይ? እሱን ካገኘሽው ዝም ብለሽ ቀጥይ። የኋላሽን እየረሳሽ የፊትን ለመያዝ እዘረጋለሁ። ልባርካችሁ፣ እጆቻችሁን አንሱ። ይህ ዓመት በጌታ በኢየሱስ ስም ኋላችሁን በመርሳት በአዲስ ክብር የምትጨምሩበት ዓመት ይሁን። በጸሎት ጨምሩ፣ በስራ ጨምሩ፣ በሀብት ጨምሩ፣ በብልጽግና ጨምሩ፣ በቅባት ጨምሩ፣ በሞገስ ጨምሩ፣ ሰዎችን በመውደድ ጨምሩ፣ ለእግዚአብሔር ቤት ባለ ፍቅር ጨምሩ። በኢየሱስ ምንም የሚቀንስ ነገር አይኑራችሁ። የተያዛችሁበትን እስክትይዙ ድረስ ወደፊት መዘርጋት ይሁንላችሁ። እንዳልያዝኩት አውቃለሁ ካለ በኋላ ግን አንድ ነገር አደርጋለሁ። Action አለ። ጳውሎስ ይቀረኛል አለ። ግን ይቀረኛል ብዬ እጄን አጣጥፌ ቁጭ አልልም። አንድ ነገር አደርጋለሁ። የሚቀረኝን ለመሙላት አንድ እርምጃ እራመዳለሁ። የሚቀረኝን ለመያዝ አንድ action ወስዳለሁ። ምንድን ነው የምታደርገው? የኋላዬን እየረሳው የፊቴን ለመያዝ ሃሌሉያ ዘረጋለሁ። በክርስቶስ ኢየሱስ ከፍ ከፍ ያለውን የመጥራት ዋጋ እንዳገኝ ምልክትን እፈጥናለሁ። አሁን የምዘረጋው ሰው ያየውን ለማየት አይደለም። ከፍ ያለ በክርስቶስ የታየልኛል። ከፍ ያለውን ለመያዝ እፈጥናለሁ። ሳምንት አይባክንባችሁ፣ አንድ ሰዓት አይባክንባችሁ፣ ወር አይባክንባችሁ። በኢየሱስ ስም በፍጥነት የምትዘረጉበት ይሁን። ነጋዴዎች በንግዳችሁ ምንም lose የምታደርጉት ነገር አይኖርባችሁ። ተማሪዎች በትምህርታችሁ ምንም አይነት የምትጸጸቱበት ነገር አያጋጥማችሁ። በኢየሱስ ስም የምትፈጥኑበት ዓመት ይሁንላችሁ። አገልጋዮች በአገልግሎታችሁ ፍሬያማ የምትሆኑበት ይሁንላችሁ። እንዴት ይቻላል? ኃይል በሚሰጠን በክርስቶስ ሁሉን እንችላለን።
ሻሎም ሻሎም ቅዱሳን፣ ይህ የሪቨር ቲቪ ኢትዮጵያ ነው። በምታዩዋቸውና በምትከታተሏቸው መልእክቶቻችን ሁሉ እንደምትባረኩ እየተባረካችሁም እንዳለ እምነቱ አለኝ። ሪቨር ቲቪ ኢትዮጵያ እናንተን ለማገልገል ሌት ተቀን በጌታ ጸጋ እየተጋ ያለ የ TV channel ሲሆን ሪቨር ቲቪ ኢትዮጵያ በሚል YouTube account አለን። ይህንን YouTube account አብራችሁን ለመስራት የምትፈልጉ ሁሉ አሁኑኑ subscribe፣ share በማድረግ ለቅዱሳኖች ሁሉ ይህ መልእክታችን እንዲደርስ እንድትተባበሩን በጌታ ፍቅር እጠይቃለሁ። ሪቨር ቲቪ ኢትዮጵያ የ YouTube account ኣችንን አሁኑኑ ወደ YouTube account ኣችሁ በመሄድ subscribe እንድታደርጉ በጌታ ፍቅር እጠይቃለሁ። ይህ ደግሞ ወንጌል ለብዙዎች እንዲደርስ እኛም ደግሞ ባለን አቅም እንድንዘረጋ ይረዳናል። አብሮ መስራት በዚህም መተባበር ነውና ይህንን መልእክቴን የምትከታተሉ በ social media፣ በ YouTube account እንደዚሁም በሪቨር ቲቪ ኢትዮጵያ የምትከታተሉ ሁሉ ጌታ እግዚአብሔር አብዝቶ ይባርካችሁ። ሪቨር ቲቪ ኢትዮጵያ የክርስቶስን ወንጌል በመላ ዓለም የምትሰብክ ቤተ ክርስቲያን ስለሆነች አብራችሁን ይህንን መልእክት በማስተላለፍ ከጎናችን እንድትቆሙ የወንጌልን ስራ እንድትሰሩ ጥሪዬን አደርጋለሁ። ጌታ ኢየሱስ ይባርካችሁ። ሻሎም።